አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላሙ አለይኩም ወረህመቱላሂ ወበረካቱ። በያላችሁበት ያላ ሰላምና እዝነት አይለያችሁ። ኢንሻአላህ ዛሬ የምናየው ሀያቱ ሰሃባ ቢላል ኢብኑ ረባህ ረዲየላሁ አንሁ ነው። ቢላል ኢብኑ ረባህ ረዲየላሁ አንሁ ክፍል 1። የአቡበክር ረዲየላሁ አንሁ ስም ሲነሳ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ እንዲህ ይሉ ነበር። አቡበክር ልዑላችን ነው፣ የእኛ ልዑልም ነጻ አውጥቶልናል። ዑመር ረዲየላሁ አንሁ ልዑላችን ሲሉ ያሞካሹት ግለሰብ ታላቅ ሰው ነበር። እጅግ በጣም እድለኛ ይህ ሰው እንዲህ አይነቱን የሙገሳ ቃል ሲሰማ ግንባሩን ደፋ። አይኑን ገርበብ በማድረግ እኔ ትናንት ባሪያ ነበርኩ፣ የሐበሻው ሰው ነኝ ይል ነበር። ለመሆኑ የትላንቱ የሐበሻው ባሪያ የዛሬው ልዑል ማን ይሆን? ቢላል ኢብኑ ረባህ ነው። የኢስላም ሙአዚንና የጣዖት አሳፋሪ ሰው ነው። የእምነትና የእውነተኝነት ኢማንና ስድቅ ወርቃማ ፍሬ ነው። በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ከአስርቱ ሰባቱ ቢላልን ያውቁታል። ስሙን፣ ዝናውንና ሚናውን በሚገባ ያውቁታል። በሚሊዮን የሚቆጠሩ ሰዎች አቡበክርና ዑመር ረዲየላሁ አንሁ እንደሚያውቁ ሁሉ የቢላልንም ረዲየላሁ አንሁ ስም እንግዳ አይሆንባቸውም። ህፃናት ቢባል ማን ነው ብለህ ብትጠይቀው ረሱል ሰለላሁ ዐለይሂ ወሰለም ሙአዚን ነው ይሉሃል። የረሱል ሰለላሁ ዐለይሂ ወሰለም ሙአዚን ነው ይሉሃል። አሳዳሪው በጋለ ድንጋይ ላይ በማስተኛት ሲያሰቃየው ወደ ጥመት እምነቱ ከመመለስ ይልቅ አሐድ አሐድ በማለት ጽናቱን የገለጸው የነበረው የሚል ምላሽ ታገኛለህ። ይህ ሁሉ ታላቅ ዝና እውቅና ያተረፈው ቢላል እስላምን ከመቀበሉ በፊት በህዝቡ ዘንድ ከእንስሳ ተለይቶ የማይታይና የተናቀ ባሪያ መሆኑን ማስታወስ ያሻል። ቢላል ረዲየላሁ አንሁ እስላምን ባይቀበል ኖሮ የአሳዳሪው ግመል ከመጠበቅ ሌላ ህይወት ሚና የለውም። እንኳን ከሞት በኋላ በህይወት ዘመኑም አስታዋሽ የሌለው ሰው ሆኖ በቀረ ነበር። ነገር ግን በእውነተኛ ኢማን በመታነጹ ታታሪና ቀና በመሆኑ የገባበት ሃይማኖት እጅግ ታላቅ በመሆኑ ቢላል ረዲየላሁ አንሁ እስላምን ከሚያወሳቸው ድንቅ ሰዎች መካከል በመጀመሪያው ምዕራፍ ተጠቃሽ ለመሆን በቅቷል። እንዲሁም ከፍተኛ ታሪክ ሰዎች የቢላልን ያህል ትውስታ አልተቸሩም። የቆዳው መጥቆር፣ ሙያውና የዘሩ እውቅ ያለመሆን በሰዎች ዘንድም ትናንት ነፃ የወጣ ባሪያ መሆኑ ቢታወቅም እስላምን ከመረጠ በኋላም ወደ ከፍተኛ ደረጃና ማዕረግ ለመሸጋገር አላገደውም። እንደ ቢላል አረባዊ ያልሆነው ባሪያ ዘመድና ሀያል የሌለው ሰው ለታላቅ ዕጣ ይበቃል ብሎ የሚገምት አልነበረም። ከቁረይሽ ነጋዴ ውስጥ በታላቅነታቸው የሚታወቁና እስላምን የተቀበሉ ግለሰቦች ሲመኙት የነበረውን የረሱል ሰለላሁ ዐለይሂ ወሰለም ሙአዚን የመሆን እድልም ቢላል ረዲየላሁ አንሁ ማግኘቱ የሚደነቅ ነው። ወደ ዋናው ታሪክ እንግባ። የቢላል እናት ጥቁር ሀበሻ ናት። የአላህ ውሳኔ ሆነና የበኒ ሐሺም ጎሳ አባል ለሆነው ሰው በባርነት ተመዘገበ። እናቱም የዚሁ ጎሳ ባሪያ ነበረች። የቢላል ረዲየላሁ አንሁ እናት ጥቁር የሀበሻ ናት። የአላህ ውሳኔ ሆኖ የበኒ ሐሺም ጎሳ አባል ለመሆን ሰው በባርነት ተመዘገበ። እናቱም የዚህ ጎሳ ባሪያ ነበረች።
ዛሬ አንዳች መብት የሌለውና ለነገም አንዳች ተስፋ የሌለው ተራ ባሪያ ነበር ቢላል ረዲየላሁ አንሁ። የሙሐመድ ሰለላሁ ዐለይሂ ወሰለም ዜና ከቢላል ጆሮ መግባት ጀመረ። የመካ ሰዎች በትኩስ ወሬ የሚነጋገሩት ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ ነኝ ብሎ የመነሳቱን ጉዳይ ነበር። አሳዳሪውና እንግዶቹም በዚሁ ርዕሰ ጉዳይ ላይ ሲወያዩ ይሰማል። በተለይ ኡም ኢብኑ ኸሊፍ የተባለው አሳዳሪው ኡመያ ኢብኑ ኸሊፍ የተባለው አሳዳሪው ተንኮል የተሞላበት ውይይትና ምክክር ከጥቂት ሰዎችና ከበርካታ እንግዶች ጋር ሲነጋገር አድምጦታል። የቢላል ጆሮ ተሰብሳቢዎቹ ከሚናገሩት የጥላቻ ንግግር ውስጥ ሙሐመድ ሰለላሁ ዐለይሂ ወሰለም ስለተነሱበት ዓላማና ምን እያሉ እንደሚያስተምሩ ሊቀነጭብ ቻለ። አዲስ የመጣው ዲን ለአካባቢው እንግዳና ስር ነቀል ለውጥ ለማምጣት ያለመ የሙሐመድ ሰለላሁ ዐለይሂ ወሰለም ምንም እንኳን ነቢይ ነኝ ብለው በመናገራቸው ተቃውሞ ቢገጥማቸው ቢሆንም ታማኝ፣ እውነተኛ፣ በጥሩ ስነ ምግባር የታነጹ መሆናቸውን ከጠላቶቻቸው ቁንጮዎች አንደበት አዳምጧል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድም ቀን ዋሽተው አያውቁም። ዝምተኛም ሆነ እብድ አልነበረም። ዛሬ ግን እኛ እርሱን በእነኚህ ነገር መጥራት ይኖርብናል። ወደ እርሱ የሚጎርፉት ሰዎች መግታት የምንችለው በዚህ መንገድ ነው በማለት ሲዶልቱ ሰምተዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚቃወሙት በቅድሚያ የአባቶቻቸውን ዲን ቀጣይነት ለማረጋገጥ ሲሆን፣ በሁለተኛ ደረጃ ደግሞ የቁረይሽ የበላይነት የሚያከስም መሆኑን ስለተሰማቸው ነው። የቁረይሽ በመላው አረብ ለጣዖታዊ እምነት ማዕከል በሆነችው መካ የሚገኝ ነጋዴ በመሆኑ ተፈሪነቱና ከበሬታው የላቀ ነበር። በሶስተኛ ደረጃ በኒ ሐሺም ተብሎ የሚታወቀው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ቤተሰብ ላይ ያሳደሩት ቅናትና ምቀኝነት ነበር። ከበኒ ሐሺም ቤተሰብ ነቢይና መልእክተኛ መምጣቱ እንደ ሽንፈት ቆጥረውታል። ሁሉም ቤተሰብና ጎሳ ነቢይ ከራሱ ወገን እንዲመጣ ይሻ ነበር። ከዕለታት አንድ ቀን ቢላል ኢብኑ ረባህ ረዲየላሁ አንሁ የኢማን ብርሃን ፈነጠቀበት። ምርጫውን ይፋ በማድረግ እንዳለበት ወሰነ። ወደ ረሱል ሰለላሁ ዐለይሂ ወሰለም በመሄድ ኢስላም እጁን መስጠቱን ይፋ አደረገ። የቢላል መስለም በመካ ምድር ተሰማ። የበኒ ጀምሕ መሪዎች በቁጣ ተወጣጠሩ። በተለይ አሳዳሪው የእስላም ጠላት ኡመያህ ኢብን ኸለፍ ሀበሻዊውን ባሪያውን መስለሙን እንደ ታላቅ ነውርና ንቀት ቆጥሮታል። ከዛም እንዲህ አለ፣ ይህ ኮከብ ባሪያ ከመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ። ቢላል ረዲየላሁ አንሁ ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደ ኋላ አላለም። አላህ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለሙን መጥቆሩ ሳይሆን የሚመለከተው የልብ ንጽህናን ነው። ሀበሻው ቢላል ኢብኑ ረባህ ክፍል 2 ይቀጥላል። እናንተም በሰማችሁት እኔም ባነበብኩት ተጠቃሚ አላህ ያደርገን። Like፣ subscribe በማድረግ አበረታቱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።